እንደሚሰማ ተስፋ አደርጋለሁ። ይቺ ሙጀሊያም ክላሴ ጋር ቁጭ ብያለሁ። እንዴት ናችሁ? ደህና ናችሁ? አልሙሁም ዛሬ የምናገረው ነገር አለ የመሰላችሁ ንግግሬ እንትን ፍቅር ማለት ለአንቺ ወይም ለአንተ ምንድን ነው ብያለሁኝ። ፍቅር ማለት ራስን አሳልፎ መስጠት፣ ፍቅር ማለት ለመስዋዕትነት መክፈል ምናምን ብላችኋል። የመለሳችሁት መልሳችኋል። Okay حبايبي፣ ፍቅር ማለት የዘመኑ ፍቅር ሰሞኑን ታወቃችሁ በ8 ቀን የምታለቅሺ፣ በወር የምታለቅሺ፣ ሲለይሽ የምታለቅሺ ወይም አግብቶ እሱን የምትጠብቂ፣ የራሱን የህይወቱን የግሉን ኑሮ እየኖረ አንቺ ተመልሰሽ እሱን ትጠብቂዋለሽ፣ ወይም ከእሱ ጋር ሌላ ግንኙነት ይኖርሻል፣ ወይም ብዙ ነገር ታደርጋላችሁ። ብቻ ነው ይሄ ነው ይሄ ነው ማለት አያስፈልግም። ምክንያቱም ሁሉም የራሱን ስራ ሁሉም ስለሚያውቅ ማለት ነው። Okay፣ አንድ ሰው እኔ ልንገራችሁ፣ ፍቅር ማለት በእናቶቻችን፣ አሁን እናቶቻችን ፍቅር ቢሉ ያምርባቸዋል። እውነት ለመናገር እስኪ አስቡት። እስኪ አንቺ ቁጭ ብለሽ ወይ አንተ ቁጭ ብለህ አስበው እስኪ፣ እኔ ለፍቅሬ ምን አይነት መስዋዕትነት ነው የከፈልኩት በል። እኔ ለፍቅሬ ምን አይነት መስዋዕትነት ከፍያለሁ በይ። የሚያስለቅስሽ፣ ራስሽን የሚያስጠፋሽ ወይም ራስሽን የሚያስጥልሽ ለፍቅር ብለሽ አንቺ ምን አድርገሽ ነው? ምን አይነት አሳልፈሽ ነው? ራስሽን ጠይቂው፣ ራስሽን ተሟገችው። ምንድን ነኝ እኔ? ማን ነኝ እኔ? ምንድን ነው ይሄ? ምን ምናምን ብለሽ ራስሽን ጠይቂው። ራስሽን እዛ ውስጥ ታገኘዋለሽ። እመኚ ማለት ነው። እናትና አባቶቻችን ፍቅር ነው ቢሉ የነሱ ህይወት ያስብለዋል። ፍቅር ማለት ተገናኝተሽ ስለዋራሽ ስለሳቅሽ ምናምን ምናምን አንድ ወር፣ 2 ወር፣ አንድ ቀን፣ 8 ቀን አይደለም። ፍቅር ማለት ብዙ መስዋዕትነት የከፈልሽበት መሆን አለ። ለምሳሌ አንድ ሰው ጋር ተገናኘሽ እንበል፣ ተዋወቃችሁ፣ ተፋቀራችሁ፣ እንደዚህው ደግሞ ብዙ ነገሮች ያጋጥሟችኋል። በመካከል ብዙ መከራ፣ ስቃይ፣ ወሬ፣ ሰው ወሬ፣ ብዙ ወጣ ወረድ ይመጣባችኋል። ያን ሁሉ ታልፋላችሁ። ብዙ ችግር ይመጣል። ችግራችሁንም እንደዚሁ ታልፋላችሁ። ብዙ ምስቅልቅል ያለው ነገር ይርባችኋል ወይ ይጠማችኋል ወይ ይሆናል አይደል? ያ ሁሉ ግን ታልፋላችሁ። እየተሳሰባችሁ፣ ፍቅራችሁ ሳይቀንስ እየተሳሰባችሁ ከሄዳችሁ፣ ያን ሁሉ ዳገት ወጥታችሁ ጥሩ ደረጃ ላይ ቁጭ ብላችሁ ያው ሰው ጋር እንደዚህ ከኖራችሁ፣ ወልዳችሁ ከብዳችሁ ልጆቻችሁን እየሰማችሁ ያን ሁሉ ውጣ ውረድ አልፋችሁ እንደዚህ አይነት ደረጃ ላይ ከደረሳችሁ እኔ አፍቅሬያለሁ ማለት ይቻላል። እናቶቻችን ድሮ ሲያሳድጉን ሲጣሉ እሄዳለሁ ምናምን እንደዚህ ምን ብዬ ይቀመጣለሁ ምናምን ይኮበልሉ ወይም እንደዚህ ይሉና ተመልሶ ይመጣሉ። እሄዳለሁ እንደዚህ ነው እንደዚህ ነው ይሉና ይቀመጣሉ። እነ ጠራችኝ ውጭ ኢንሻአላህ ሽተበል ቆይ እቺ ቲምቦ የሆነች ልጅ የተኛው መስሏት እየጠራች ነው። አይ አልሙሁም ፍቅር ማለት ብዙ መስዋዕትነት ያስከፍላል፣ ብዙ ዋጋ ያስከፍላል። እንዳልኩት እንደዚህ በቀላሉ አፍቅረን አፈቀርን ሞትን ሄድን የሚሉት ይሄ okay፣ አፈቀርሽ እንበል እውነተኛ ፍቅር ነው። ሴት ልጅ እውነተኛ ስታፈቅር በእውነተኛ ፍቅር ነው ሲጀመር ታፈቅራለች። Okay፣ ተለያየሽ እንበል። ስትለያይ ግን ራስሽን ማጠንከር አለብሽ። እኔ እውነት ልንገራችሁ፣ ወይ ተጎዳው ብለሽ ለሰው ብታወሪ ያ ሰው እያሾፈብሽ እየቀለደብሽ ነው እንጂ ለአንቺ ምንም አይጥቅም የለም። ወይ social media ላይ ወጥተሽ እንደዚህ ነው ሄደ ጎዳኝ ተጎዳው ብትይ ያ ሰው ብዙዎች ያሾፉብሻል። ደግሞ ለፍቅር ብላ ታለቅሳለች ወይም የሆነ ነገር ነው እንጂ የሚሉት ምንም አይጠቅም የለውም። ግን አንቺ ራስሽን ጠንካራ ማድረግ ያለብሽ ብዙ ነገር አለ። እውነቴን ነው የምነግራችሁ። ቅድሚያ ራስሽን ማሳመን አለብሽ። ሄደ ላንቺ ያለው እውነተኛ ሰው ላንቺ ያለው የውሃ አጣጭሽ እንደሚባለው ይመጣልሻል። ግን እዛ ድረስ ከመጎዳትሽ አንቺ ራስሽን ማጠንከር፣ ራስሽን ሳትጥይ፣ ራስሽን ሳትጎጂ መኖር አለብሽ። እሱ አንዳንድ ተፋቅረው ምናምን ይሄዳሉ፣ ወንዶቹ ያገባሉ። እሱ ሲያገባ እንደዚህ ጫና በዝቶብኝ ነው፣ እንደዚህ እናቴ አግባ ብላኝ ነው፣ እንደዚህ ወይም በቤተሰብ እንደዚህ ስለማይሆን ነው እንጂ ወድሻለሁ ምናምን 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 ያው እያለ እየለፈለፈ እየቀባጣጠረ በማር ምላሱ እሱ ይወደኛል፣ ያገባው እኮ በዚህ ምክንያት ነው ምናምን እያለች የኔ አይነቷ በግ ትጠብቀዋለች። አግብቶ ወልዶ የራሱ حبيبتي የሚወድሽ ወንድ እቺ ልጅ እፈልጋታለሁ፣ ህይወቴን ከእሷ ጋር መኖር እፈልጋለሁ ያለ ጦር ራሱ ራሱ ላይ ቢደገንበት ማለት ነው የፈለገው ይመጣ ይወስድሻል። እኛ እኮ እናውቃለን የሚፋቅሩት እንዴት እንደሆነ ማለት ነው። እናቴ አባቴ ምና ሳይሉ አገር ሁሉ ራሱ አትጋቡ ቢላቸው ቢከለክላቸው ይዟት ነው የሚጠፋው። ማንም አገር ይሄዳል። እሱ ግን አንቺን አይፈልግሽም፣ አይወድሽም፣ ለትዳር አትሆነኝም። ግን እሱ ከሚስቱ አድራሻ ያለውን ጀርባ ያለውን ፈርቅ ያሟላብሻል፣ ይዝናናብሻል፣ ስሜቱን ይጠቀምብሻል። እወድሻለሁ፣ እሷን እኮ ያገባሁት በዚህ ምክንያት ነው ምናምን እያለ አንቺን ያታልሻል። እሱ ግን ህይወቱን እየኖረ እሷ እየወለደች እያረገዘችለት ሚስቱ ሚስቴ ባሌ ብላ እየኖረች ነው። ግን እሱ ወደ እሷም ሚስቴ ይላል፣ አንቺም ጋር ደግሞ ሁለተኛ ትርፍ አድርጎ አንቺን ይጠቀምብሻል። አንቺ የሚጠቀምብሽ እሱ ማን ስለሆነ ነው? አግብቷል። ካገባም በምንም አይነት መንገድ ይሁን በምንም አይነት መንገድ ያግባ። አንቺ ያን ለመርሳት መጣር አለብሽ። ረስተሽ የራስሽን ህይወት መኖር አለብሽ። ወላ ያገባሁት በዚህ ምክንያት ነው፣ ቸግሮኝ ነው፣ እንደዚህ ብዬ ነው፣ እንደዚህ ሳላስበው ነው። ዋ no፣ ቢወድሽ ኖሮ አንቺን ነው የሚያገባው። እመኝ፣ ማንም ሰው አይከለክለውም። ማንም ሰው ሊያስገድደው፣ ማንም ሰው እንትን ሊለው አይችልም። ግን እሱ አንቺን ሚስቱ ያለማድረግ ሲፈልግ ነው እሷን አግብቶ አንቺን የሚጠቀምብሽ ከኋላ። አንቺም ደግሞ ሚስት አግብቶ እያየሽው እሱ ቂጥ ላይ ተለጥፈሽ ሚስት እያለው እያየች። እኔ ግን እንደው እኔ ልጠይቃችሁ ጥያቄ ማለት ነው፣ ሚስት እያለው እያወቃችሁ እሱ ጋር አብራችሁ የምተኙ ምናምን የምትጃጃሉ የምትባሸቁ ሰዎች አይደብራችሁም? ንገሩኝ እስኪ። ወረቢ አይደብራችሁም? አይቀፋችሁም? ትንሽ አይቀፋችሁም? ወይ እኔ እንደ አልወድም እንደዛ አይነት ነገር፣ ወረቢ አልወድም። ካገባ አገባ። እኔ ምንም ሰው አይመስለኝም። ያገባ ሰው አገባ خلاص። ልወደው እችላለሁ ማለት የምወደው በፍቅር ደረጃ በዛ በግንኙነት ደረጃ ሳይሆን እንደ ሰው፣ እንደ ወንድም ወይም እንደ ጓደኛ ወይም እንደ ሀገር ሰው ከቻልሽ በዛ መቀራረብ ትችያለሽ እንጂ አግብቶ ያየሽው በሴት ላይ አንቺ ገብተሽ እሱ ጋር ግንኙነት ማድረግ፣ የሰው ህይወት ማበላሸት በጣም የተረገማችሁ ብዙ ሴቶች አላችሁ። أعوذ بالله من الشيطان الرجيم። በተለይ ማለት ነው ሼክ ሼክ የሚያጫውታችሁ ሴቶችማ ማለት ነው እኔ ራሱ ድብን አድርጌ ብሰድባችሁ ደስ ይለኛል። እውነቴን እኮ ነው። ሼክ ሼክ ነኝ፣ ሼክ ሼክ ነኝ፣ ምጥዋ ምጥዋ ነኝ። Sorry፣ ምጥዋ ስል ሁሉንም ምጥዋ አይደለም። እኔ ንጹህ የሆነ ሰው ራሱን ንጹህ ማን እንደው ያውቀዋል። ሁሉንም ማለት አይቻልም። አንድ ቃል ለአንድ ሰው ሲናገር ሁሉንም አያካትም አይደለም እንዴ? ማንኛችንም ስራችንን እናውቃለን። ተሸፋፍነን ውስጥ ውስጡን ግን የምናደርጋት ነገር አትመቸኝም። እውነቴን እንገራችሁ። المهم الله يهدينا بس الله يهدينا الله يهدينا። المهم እናንተ ለራሳችሁ ኑሩ፣ ለሰው አትኑሩ። ጥሎሽ ከሄደ አልሐምዱሊላህ፣ ለኔ ያለው ለኔ ጥሩ ነገር ይመጣልኛል፣ ለኔ ያለው ጥሩ ነገር ጠብቃለሁ ብለሽ ያን ነገር መጠበቅ። ምን ግን ባል ካልያዛችሁ ወንድ ካልያዛችሁ አትኖሩም ብላችኋል። እኔ አልሐምዱሊላህ እኖራለሁ፣ እሰራለሁ፣ እበላለሁ፣ ጠጣለሁ፣ እጨፍራለሁ ስፈልግ كيفي والله كيفي هذا حياتي ሁሉ። ራሳችሁን ለማስደሰት፣ ራሳችሁን ያለመጣል፣ ራሳችሁን ከፍ አንቺ ከፍ በይ፣ በቃ ከፍ በይ። አንቺ ከፍ ያልሽ ልጅ ኩሩ መሆን አለብሽ። አይ ስትለኝ ሄደ አወይ ራሱ እኔ ባለቅስ ማለት ነው። እኔ በውስጤ ነው የሚይዘው፣ እንደዚህ አድርጌ ይዘዋለሁኝ። ለማንም አውጥቼ እንደዚህ ነው እንደዚህ ነው ባወራው እውነት ይሳቅብኛል እንጂ የሚያዝንልኝ የለም። እርግጠኛ ነኝ። ጥሏት ሄደ የዛሬ ወንድ እንደዚህ ነው ብላ مافي فايدة። ስለዚህ በውስጥሽ ያዡ። እውነት አንቺ ተጎጅ ከሆንሽ ያ ሰው አንቺን ጎድቶሽ ከሆነ ከፈጣሪ ታገኘዋለሽ። ግን አንቺ ራስሽን አንዳንድ ሴት ራሷን ምጥላለች። በቃ እሱ ጥሎኝ ከሄደ ምናምን አለ አይደል? በቃ ዓለም ሁሉ ጭልምልም ብለባት ራሷን ጥላ ምናምን ከሱ ሌላ ወንድ የሌለ ይመስላታል። ይሄ ስለምትወደው ጥግ ድረስ ስለምትወደው ሊሆን ይችላል። ግን ከጊዜ ጊዜ እመንኝ እመንኝ እስኪ እኔ አንድ ሰው ሲከዳችሁ እኔ ትልቅ ነኝ በሉ፣ እኔ ጎበዝ ነኝ፣ እኔ ጀግና ነኝ። ማን ነው እነሱ ሂድ። አንቺ እኮ እሱ ስለሄደ ልብሽ ውስጥ ሌላ ሰው ማስገባት ሙላዝም ግን ኑሪ፣ ህይወትሽን ኑሪ፣ እንደዚህ ተደሰቺ ብሎ ብሎ ደግሞ አንድ አላህ ሊሰጥሽ ይችላል። አንዴም ሁለቴም ሶስቴም ልትሰበሪ እኮ ትችያለሽ። ግን ሐራም አሌይኩም፣ በሰው ባል ላይ የምትሄዱ ሰዎች ሐራም አሌይኩም፣ ረቢ ሐራም አሌይኩም። ወንዶቹ ራሱ እኔ ራሱ ወረቢ አንዳንድ ሰዎች አሁን እኔ ምን እንደሚያስቡ ታውቃላችሁ? አልማዝ የምትማግጥ በትዳር ላይ ወይም ሌላ አለ አይደል እንደፈለገች የምትማግጥ፣ እንደፈለገች የምትወጣ የምትገባ ለብዙ ሰው ይመስለዋል። እኔ አልሐምዱሊላህ እኔ የሚያቀኝ ያቀኛል። እኔ ራሴ እንደዚህ ነው እንደዚህ ነው ብዬ ለእናንተ ማስረዳት አልፈልግም፣ ለመናገርም አልፈልግም። እኔ ደስ የሚለኝ መጫወት፣ መሳቅ እንደዚህ እንደዚህ እንጂ ሌላ ነገር ተክቢስ ከባይስ ምናምን አይመቸኝም። ምክንያቱም እኔ ብሆን ብላችሁ ማሰብ አለባችሁ። እኔ አግብቼ ዛሬ እኮ ጓደኞች ሴቶች እኮ የማይስማሙት ምናምን እኮ ለዛ ነው። እውነት እላችኋለሁ ሴቶቹ አይስማሙት በሳቸው። ለምን እኔ አግብቼ አንዷ ጓደኛ እውነተኛ ጓደኛ ያልኳት መታ እኔ ጋር አሃ ትለኛለች። ከዛ ባሌ ጋር ሌላ ሽርክ እንትን ይላሉ። እኔ ግን ሰውን እንደዛ አልጠረጥርም። እንደዛ ቢሆንብኝ ግን እንዴት እንደምናደድ ወይም እንዴት ውስጤ እንትን እንደሚጎዳ ማወቅ መቻል አለባችሁ። ስለዚህ የሴቶችዬ ይሄን ይመስላል። ፍቅር ማለት ብዙ ጣጣ ምና ብዙ ያለበት ነው። እንደኛ እንደዚህ በስልክ ያፈቀርነው ወይም እንደዚህ በ8 ቀን በ15 ቀን ማለት አይደለም። ራሳችሁን ለመለወጥ ሞክሩ። ያው እኔ ተለውጬ አይደለም፣ እኔም ከእናንተ የተሻልኩኝ አይደለም። ግን እስኪ እንደዚህ ብላችሁ ራሳችሁን አስቡ፣ ፈክሩ፣ ታገኙታላችሁ። ሰላም አሌይኩም። አንድሽ ትሳደቢና ማለት ነው እኔን አያርገኝ።